የተባረከ ይሁን። ክብር ለጌታ ይሁን። ሁላችሁም ናፍቃችሁኛል። ላለፈው 2 ሳምንት አልተገናኘንም። እግዚአብሔር የተባረከ ይሁን። በጣም miss አድርጊያችሁ ነው የመጣሁት። እግዚአብሔር መልካም። Last week እነ ዶክተር አለሙ ጋር በነበረው ፕሮግራም ምክንያት አልመጣሁም። በዚህ ሳምንት ደግሞ ኒውዮርክ ሄድ ነበር። እንደገናም ደግሞ በርኒ ወልዶ በርኒ ላይ ሄጄ ነበር። ጌታ የተባረከ። ሁለተኛ አክስት ሆኜ ማለት ነው። እግዚአብሔር የተባረከ። በዚህ በእግዚአብሔር ጸጋ በጣም ቆንጆ ጊዜ ኖረኝ ከነሱ ጋር መጥቻለሁ። ዛሬ የከለሱልን ሰዎች በሙሉ የሚገርም መረዳት እንደሰጡን መንፈሱንም እንዳገኛችሁ እርግጠኛ ነኝ። ከኔ ጋር በጣም ለትንሽ ደቂቃ የእግዚአብሔርን ቃል እንካፈላለን። ከዛ በፊት ግን አንዴ ቆመን እንጸልይ። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን፣ ከፍ እናደርግሃለን፣ እንወድሃለን። Teach us, change us, mold us. ጌታ ወደምትፈልገው መልክና ቅርጽ አምጣን። በምድር ላይ ደግሞ የሰጠንን ቤታችን የሆነውን የኤደን ገነት enjoy እናደርገው ዘንድ በመረዳት ባለጠግነት ባርከን። በመረዳት ባለጠግነት ባርከን። ዓይናችንን ክፈትልን። ቤታችንን የደስታ ቤት የምናደርግበት ጥበብ ይለቀቅልን። እግዚአብሔር ሆይ በኢየሱስ ስም ባለችኝ ጥቂት ደቂቃ ለሕዝብ ለልባቸው መናገር እንድችል እርዳኝ። እኔን ቤቴን የሰራህበትን ጥበብ ሳካፍል የእነሱን ቤትን በአለት ላይ እንድትሰራው ጸልያለሁ። We love you, Jesus. We love you, Jesus. በኢየሱስ ስም አሜን። ጌታ ይባረክ። እግዚአብሔርን እናመሰግናለን። እዛ እንግዲህ በዚህ ሳምንት የ marriage ወይም የ family ፕሮግራም እያደረግን ስለነበረ አሁንም የማካፍላችሁ ቃል ብዙም ለየት ያለ የወጣ ነገር አይደለም። እዛው marriage ኣችን ላይ ባለ ነገር ነው ላካፍላችሁ የምፈልገው። ሌላ ቃል ላካፍል አስቤ ነበረ፣ ማለት እዚሁ ትዳር ላይ በተመለከተ፣ ግን ጌታ ይህንን ነገር በጣም በልቤ ላይ ሞላው። ስለዚህ ግድ የለም ይህንን ላካፍል አልኩኝና ዛሬ ይዤ መጣሁኝ። መጽሐፍ ቅዱሳችንን ኢዮብ ምዕራፍ 1 ከቁጥር 18 እስከ 19 ያለውን ቃል እናንብብና ኢዮብ ምዕራፍ 1 ኢዮብ ምዕራፍ 1 ከቁጥር 18 እስከ 19 ያለውን ቃል በኢየሱስ ስም አነባለሁ። እንደዚህ ይላል። እርሱም እየተናገረ ሳለ ሌላ መልእክተኛ መጥቶ እንዲህ አለው፣ ወንዶችና ሴቶች ልጆችህ በታላቅ ወንድማቸው ቤት ተሰብስበው እየበሉና እየጠጡ ሳሉ፣ እነሆ ታላቅ አውሎ ነፋስ ከምድረ በዳ መጣ፣ የቤቱንም አራት ማዕዘናት መታው። እርሱም በልጆቹ ላይ ወድቆ ገደላቸው። እኔም ብቻዬን አመለጥኩ፣ ልነግርህ መጣሁ ይላል። የሚገርማችሁ የእግዚአብሔር ቃል ምንድን ነው የሚለው? ይሄ የኢዮብ ታሪክ ነው። እንግዲህ ከብቶቹን ወሰዱበት፣ ተዘረፈ፣ ተቃጠለበት የሚለው መዓት ታሪክ ያለው ሰው ነው። ነገር ግን እዚህኛው ቦታ ላይ ይመጣና ምን ይላል? ኢዮብ ወንድሞቹ ቤት ተሰብስቦ እየበሉ ነበር ልጆቹ። ግን ከምድረ በዳ ከየት እንደመጣ ያልታወቀ ንፋስ መጣና የቤቱን አራት ግድግዳ መታው። ከዛ ቤት ውስጥ ያለውን ልጆች ላይ ወደቀ። የወደቀባቸውም ደግሞ እንዳለ ገደላቸው ብለው አሉ። እና ቤታችንን protect ማድረግ የሚል ነው ማስተምራችሁ ማለት ነው። How can we protect our home? ቤታችንን እንዴት ነው protect የምናደርገው? ባለትዳሮች ሁል ጊዜ ይህንን እወቁ። ሰይጣን ከምድረ በዳ የሚያስነሳው አውሎ ንፋስ አለ። ቤት አይወድም፣ ትዳር አይወድም። ስለዚህ protection ያስፈልገዋል። አውሎ ንፋሱን ደግሞ የሚገልለው አራቱ ግድግዳ ነው። አራቱ ግድግዳ በሌለበት ደግሞ ሰይጣን ይመጣና ቤቱን በሙሉ wipe out ነው የሚያደርገው፣ እንዳለ ጠርጎ ነው የሚያወጣው። ነገር ግን ቤቱን protect ማድረግ የሚፈልግ ሰው ካለ ማድረግ የሚገባው ነገር ቤቱ ላይ ያለውን አራት ግድግዳ፣ የጸና ግድግዳ ማቆም ይኖርበታል ማለት ነው። እነዚህ ግድግዳዎች ካልጸኑ protection በቤት ላይ አይኖርም። ስለዚህ እንዴት አድርገን ነው protect ማድረግ የምንችለው ቤታችንን በሚል አራት ግድግዳ ተናግሬ እጨርሳለሁ። ምክንያቱም ከምድረ በዳ የመጣው አራቱ ንፋስ ነው ቤቱን የመታው፣ ቤቱም ደግሞ ልጆቹ ላይ ወደቀ። ለዚህ ነው ቤቶች ሲፈርሱ ልጆች የሚጎዱት። በጣም በጣም በፍቺ ቤተሰብ ውስጥ ያደገን ሰው ወስዳችሁ ባለትዳር ስታደርጉት፣ የታመሰ ቤት ውስጥ ያደገችን ልጅ ወስዳችሁ ባለትዳር ስታደርጓቸው ምን አይነት ችግር ነው የሚሆነው? እነሱም ከዛው ጉዳት የተነሳ ስለሚመጡ ይሄኛውን ትዳር እንዴት እንደሚቀጥሉት አያውቁም። ነገር ግን አራቱ ግድግዳ የተጠበቀበት ቤት ውስጥ የመጡ ልጆች ግን እድለኞች ናቸው። በኢየሱስ ስም ይሄ ትልቅ የእናንተ ቤት at least የእናንተ ልጆች እድለኛ የሚያደርግ እንዲሆን እግዚአብሔር ያደርጋል። የመጀመሪያው ግድግዳ የ love ግድግዳ ይባላል። ጌታ ይባረክ። የመጀመሪያው ግድግዳ ቤታችን ሊኖረው የሚገባ፣ ቤታችንን protect ማድረግ የምንፈልግ ከሆነ ከቤታችን ሊጠፋ የማይገባው የግድግዳ አይነት ሊኖረን የሚገባው ፍቅር የሚባል ግድግዳ ነው። ፍቅር ደግሞ ቅድም ይላቄም ሜሪም እንደገና ሳሪቾም ሲከልሱልን በነበረበት ውስጥ ስለ ፍቅር ሲያነሱልን ነበረ። ነገር ግን ፍቅር ስሜት አይደለም፣ ግን ስሜት አለው። ስለዚህ እኔ የምኖረው በስሜት ሳይሆን በፍቅር ነው። ፍቅር ውሳኔ ነው። ከዛ በተረፈ ግን አራት point ኦች ስለ ፍቅር ልንገራችሁ፣ ወይም ሶስት፣ I don't know።
አንድ፣ ሁለት፣ ሶስት፣ አራት፣ አራት ነው መሰለኝ። የመጀመሪያው ጌታ ይባረክ፣ ፍቅር character አለው። ፍቅር character አለው። ቤታችን ላይ ግድግዳ፣ የፍቅር ግድግዳ አለ ማለት ምን ማለት ነው? የፍቅር character ባልና ሚስቱ ላይ አለ ማለት ነው። የፍቅር ግድግዳ እንደሰራን ምልክት የሚሆነው የፍቅር character እኛ ላይ ሲሆን ነው። ከፍቅር character ትልቁና ዋነኛው መጽሐፍ ቅዱሳችን ላይ የምታገኙት አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 እስከ 8 ያለውን ስታነቡ ታጋሽነት ቤት ውስጥ አለ ማለት ነው። ያ ነው የፍቅር character። አንዳንድ ጊዜ ኢትዮጵያ ውስጥ ኤፍኤም ሬዲዮ ላይ interview ይደረግ ነበረ እና like ከ10 ዓመት ምናምን በፊት የተደረገ interview ነው እና በዚህ ባለሙያ የሆነች ሴት አለች፣ እሷን interview እናደርጋለን ብለው እኔን አንድ ቦታ ላይ አስቀምጠው እንድሰማ ያደርጉኛል። ስለ ትዳር እንድናገር ማለት ነው። እና ግን መጀመሪያ ሰዎች እየደወሉ እስቲ ምን ታስባላችሁ፣ ፍቅር ምን አይነት color አለው፣ ፍቅር ምን ይመስላል እያሉ ይጠይቋቸዋል። እና ሰው የተለያየ አስተያየት ይሰጣል። እና ከሚሰጡት አስተያየት ራሱ ፍቅር ማለት አለ የሆነ ሮዝ የተቆራረጠ አበባ ተበትኖ ወደ መኝታ ቤት ሲኬድ ማለት ነው። እና ወይ ደግሞ አየሩ ጽድት ያለ ጠራራ ሰማይ፣ ሰማያዊ color ማየት ነው ፍቅር እያሉ ሰዎች ይናገራሉ። በኋላ ገረመኝ። አይ ሚዛን አልኩኝ። ፍቅር ሰማያዊም color አይደለም ያለው፣ ፍቅር የተቆራረጠም አበባ አይደለም ያለው፣ ፍቅር character ነው ያለው። ከባህሪዎቹ መካከል ደግሞ የመጀመሪያው character ፍቅር ታጋሽ ነው። ስለዚህ የቤታችን ግድግዳ በትክክል እየሰራ እንደሆነ የምናውቀው በትዕግስት የምንኖር ከሆነ ነው። ሌላው አይቀናም። ባሌ ስለተወደደ እኔ አልቀናም። እኔ ስለተወደድኩኝ ባሌ አይቀናም። ቤታችን ውስጥ የቅንዓት element ካለ የፍቅር character ቤታችን ላይ የለም ማለት ነው። የፍቅር character ደግሞ ቤታችን ላይ ከሌለ by the way በኢየሱስ ስም የቅንዓት መንፈስ ይሰበርላችሁ። ምክንያቱም church ውስጥ ያለ ሰው በሙሉ ጥሩ መንፈስ ያለው ሰው ነው ብላችሁ አታስቡ። በጣም በቤተሰብ መካከል የቅንዓት መንፈስ እንዳለ ሰይጣን ካወቀ የሚጠቀምባቸው ሰዎች አሉት። ምን አይነት ሰዎችን ይጠቀማል ስትሉ ባልየውን ወይ በጣም እሱን ነው የምንወደው፣ እሱ ጥሩ ሰው፣ አንቺ እንኳን ብዙ ጸባይ የለሽም። ከዛ ደግሞ ለምንድን ነው እንደሱ የሚያደርጉት ስትሉ እሷ ውስጥ የቅንዓት መንፈስ እየከተቱ ያንን ቤት ለማፍረስ ነው። የሚገርማችሁ ግን የቅንዓት መንፈስ ከሌለ ግን ይሄ መንፈስ አይሰራም።
አሜን።
ስለዚህ ማጽዳት ውጭ ያለውን ሳይሆን ራስን ነው። አይቀናም። ሌላው ደስ የሚለው ፍቅር ቸር ነው። ፍቅር ስስታም አይደለም። ውድ ነሽ አንቺ፣ አንቺን ያገባው ቀን ልክ አይደለሁም። ሴት በጣም ውድ ናት። ጥፍሯ ውጭ ያለው፣ አይኗ ውጭ ያለው፣ ፀጉሯ ውጭ ያለው፣ አንድ ጫማ አይበቃትም። ወንድ ለነገሩ ሁለት color ብቻ እኮ ነው ጫማ ራሱ ለፓስተር ልገዛ ሲሄድ ጥቁር ወይ brown፣ በእውነት ሌላ color እንኳን የለም። እኛ ደግሞ ለሸሚዝ መሄድ እንፈልጋለን፣ ለከነቲራ መሄድ እንፈልጋለን። Yes፣ ወጪ ነን፣ ግን ፍቅር ቸርነት ያደርጋል።
አሜን።
ምክንያቱም ይሄ ጥፍሩ ቀለሙ ራሱ ወጪ ነው። አሜን።
አሜን።
ለዚህ ነው እንደ ነጋዴ መርከብ መሆን ያለብን፣ ወጪ ብቻ ሳይሆን ገቢ ምንድን ነው። አሜን። Anyways ጨርሻለሁ። ሌላው ፍቅር አይመካም። ፍቅር አይመካም። በጣም ይገርመኛል። አንዳንድ ጊዜ ተጋባን አይደል? አንድ ስጋ ሆነን ማለት ነው።
አይመካም።
ስለዚህ ያደግኩበት family፣ የመጣሁበት ዘር ትምክቴ ሊሆን አይችልም።
አይችልም። Yes.
ፍቅር አይመካም። ስለዚህ ፍቅር አይመካም።
ፍቅር አይመካም።
Yes. እውነተኛው ግድግዳ ካለ ትምክት የለበትም። እኛ እኮ ስናድግ በሶስት ሰራተኛ ነው ያደግነው። እኛ ስናድግ እሱ እንኳን አስተዳደጉ ለየት ያለ ነው። ኩበት ለቅሞ ነው ያደገው። አረ ፍቅር አይመካም።
አይመካም።
ስለዚህ የፍቅር ግድግዳ በቤት ላይ መኖሩ ምልክቱ የትምክት መንፈስ የተመታ።
አሜን። አሜን።
እግዚአብሔር እድል ሰጥቶኝ እንዲህ አደግኩ። እግዚአብሔር እድል ሰጥቶሽ ደግሞ እኔን አገባሽ። የኔ ያንቺ ነው፣ ያንተ የኔ ነው።
የኔ ነው።
ፍቅር እስቲ በሉ ፍቅር አይመካም። Yes, ፍቅር አይመካም። ሌላው ፍቅር ይላል ከሌላው character ማለት ነው ሁሉን ያምናል። የሲአይኤ መንፈስ ይመታ፣ የስለላ መንፈስ ይመታ። ፍቅር ያምናል። ፍቅር ያ by the way በጣም ሰው ጥንቁቅ እንዲሆን የሚያደርገው ለሚያምናችሁ ሰው ነው የምትጠነቀቁ። ለሚያምናችሁ ሰው ነው ጥንቃቄ የምታደርጉ፣ እንዳያዝንባችሁ የምታደርጉ። ፌስታል ይዛ ስትገባ ከፈተሽክ፣ የእሱን ኪስ ከፈተሽ፣ የደወልሽውን ስልክ ከፈተሽ፣ የፍቅር ግድግዳ ፈርሷል። ስለዚህ ከምድረ በዳ የሚመጣ አውሎ ነፋስ ቤትሽን ይመታዋል። እስቲ አምነን እንሸወድ፣ አምነን እንሸወድ። እስቲ ጌታ አይካሰን። እስቲ ጌታ ይርዳ። መጽሐፍ ቅዱስ ፍቅር ሁሉ ደስ የሚለኝ ደግሞ part አለ፣ በሁሉ ተስፋ ያደርጋል።
ያምናል።
ፍቅር ተስፋ አይቆርጥም። That's why ብዙ ባሎች ሚስቶቻቸው ላይ ተስፋ ይቆርጣሉ። ብዙ ሚስቶች ባሎቻቸው ላይ ተስፋ ይቆርጣሉ። እስቲ ወላጆችን ግን እዩዋቸው፣ ልጆቻቸው ላይ ተስፋ አይቆርጡም።
That's genuine love። እየደገመ እየደገመ እያስቸገራቸው የኔ ልጅ genius ነው ይላል። አልገባ ብሎት ሶስት tutor ቀጥረውለት የኔ ልጅ ድንቅ ነው ይላል። ለምን? ፍቅር ተስፋ አይቆርጥም፣ በሁሉ ተስፋ ያደርጋል። እውነተኛ genuine የሆነ ፍቅር ለባሌ ካለኝ ይሄ አይገባውም በቃ ማለት አይደለም። እሷ አይገባትም ማለት አይደለም የሚለው፣ ተስፋ ያደርጋል። አንድ ቀን ተኝታ ስትነሳ ሜርሲ ትቀየራለች። አንድ ቀን ተኝቶ ሲነሳ በርሽ ይቀየራል ብዬ ካመንኩኝ ያ የፍቅር character ነው። በኢየሱስ ስም የምታገቡ፣ ያገባችሁ የፍቅር ግድግዳችሁ ጠንካራ ይሆናል። ስለዚህ ፍቅር is not a feeling, it's a character። ፍቅር ባህሪ ነው። ጌታ ይባረክ። ሌላው ፍቅር የራሱን አይፈልግም። አንዳንድ ሰው በራሱ መንገድ ነገር ካልሄደለት በስተቀር ወይ ያኮርፋል፣ ወይ ይነጫነጫል፣ ወይ ያለቅሳል። ያ የሕፃንነት ምልክት ነው። ሌላው ሁለተኛው character ብቻ ሳይሆን ፍቅር ያለው ፍቅር እንትን አለው፣ ምን ልበለው፣ ጋቢ አለው፣ ኩታ አለው፣ መሸፈኛ አለው። ባጭሩ ፍቅር ይሸፍናል። መጽሐፍ ቅዱስ ሲናገር ፍቅር የኃጢአትን ብዛት እንድንሸፍን ያደርገናል። ይሄ ግድግዳ ካለ character ብቻ ሳይሆን ያለው ሽፋንም አለው። ድካም አለው ባሌ፣ ግን እኔ ደግሞ መደረቢያ አለ። ምንድን ነው የሚለው? ሸማ አገኘው። መጽሐፍ ቅዱስ ላይ እንደዚህ ነው የሚለው፣ የኖህ ልጆች አባታቸው ሰክሮ ሲያዩ ሸማ ይዘው ይላል ወደኋላ ሄደው ሀፍረቱን መሸፈኛችን ሲወሰድብንና ባሌ እኮ እንዲህ ያደረገ በመሳቂያ መልክ አድርጎ እሱ ግን የሚያፍርበትንና ድካሜ የሚለውን ነገር expose ስናደርግ ፍቅር አይደለም operate እያደረገ ያለ አይደለም። ፍቅር operate ሲያደርግ የሚያደርገው መሸፈን ነው። ሌላው ፍቅር መሸፈን ብቻ ሳይሆን፣ ጌታ የተባረከ ይሁን፣ ድክመትን ይሸፍናል። ያለፈ ታሪክን ይሸፍናል። ሲያጋልጥ አይኖርም። አውጥቶ ታሪክን ባለመዘግዘግ። ለዚህ የወሰድኩት ጥቅስ ምሳሌ ምዕራፍ 10 ቁጥር 12፣ ፍቅር የኃጢአትን ብዛት ይሸፍናል። ጌታ ይባረክ። ሶስተኛ ፍቅር serve ያደርጋል፣ ያገለግላል። ጌታ የተባረከ ይሁን። ወንድሞች ሆይ ነፃ እንድትሆኑ ተጠርታችኋል። ነፃነታችሁ ግን ስጋዊ ምኞታችሁን መፈጸሚያ አታድርጉት። ይልቁም አንዱ ሌላውን በፍቅር ያገልግል። ሃሌሉያ።
አንዱ ሌላውን፣ yes.
ሃሌሉያ። ባል፣ የፍቅር ግድግዳ ቤትህ እንዳይፈርስ ከፈለግ ለመገልገል አትግባ፣ ለማገልገል ሚስት፣ የፍቅር ግድግዳሽ በቤትሽ ላይ እንዳይፈርስ ከፈለግሽ ለማገልገል ግቢ፣ ለመገልገል አትግቢ።
ግባ። አሜን።
አገልጋዮች የፍቅር ግድግዳቸው እንዳይፈርስ ያደርጋል። ልንገራችሁ፣ church ውስጥም ስንኖር ለማገልገል እንኑር። አንዳችን አንዳችንን በእግዚአብሔር ፍርሃት ለማገልገል እንኑር። ያን ጊዜ የፍቅር ግድግዳችን የማይፈርስ ይሆናል። ኦ ራባሻ ክላረዲና ማሳንቴ ለዲና ሞሽ የምድረ በዳው ንፋስ በኢየሱስ ስም ተጠረገ። በቃ ለመገልገል ሚስት ታስፈልገኛለች፣ ካልሴ ደርቋል፣ ያልታጠበው ሰሃን sink እየሞላ አስቸግረዋል፣ ቤቱ አዋራው ሰው አያስገባም። ለማገልገል ሳይሆን ለመገልገል ነው ያስገባኸው። ስለዚህ that's a problem። ፍቅር ግን ያገለግላል። That's a decision። ስለዚህ ከዛሬ ጀምሮ አንድ ውሳኔ ውስጥ ግቡ። የምታገቡም ሴት በእውነት የእግዚአብሔር ፍጹም ሙላት ሴት ልጆችን የሚያገባ የተባረከ።
የተባረከ።
እነዚህ ተምረው ነው የሚያገቡት። አሜን። ለማገልገል ወስነው ነው የሚያገቡት። ነገር ግን እኔ ይሄ ነው ጥያቄ። ጌታ ይባረክ። ቅዱሳን፣ አውሎ ንፋሱ ከተማ ላይ እንደዚህ እንደ ቶርኔዶ እየተነሳ ባለበት ወቅት ላይ ግድግዳ የሌለበት ቤት ላይ ይገባል እና ፍርስርስ ነው የሚያደርገው። ቤተሰብ ላይ ነው ደግሞ የሚወድቀው። ስለዚህ ማድረግ ያለብን፣ በጥበብ መመላለስ ያለብን አንድ ነገር ነው። የፍቅር ግድግዳችን በትክክል መሰራት አለበት። የምንሰራው ደግሞ serve ለማድረግ ነው። ኢየሱስ ክርስቶስ የሰው ልጅ እንዲያገለግሉት ሳይሆን የመጣው ይላል፣ ሊያገለግላቸው ነው የመጣው። እሱ አያችሁ የፍቅርን ግድግዳ በትክክል ሰርቶታል። ስለዚህ የመጀመሪያው ግድግዳ የፍቅር ግድግዳ ነው። ያለኝ ሰዓት ጥቂት ስለሆነ ወደ ሁለተኛው ግድግዳ ልሂድ። ጌታ ይባረክ። Oh sorry፣ አራት አይደል ያልኩት? ሶስት ብቻ ነው የነገርኳችሁ። አንዱን ልጨምር። ሌላው ፍቅር ግድ ይላል፣ ግድ ይላል። ይህንን ለማድረግ ፍቅር ግድ ይለኛል ይላል ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 15 ቁጥር 4። ስለዚህ ፍቅር ግድ ይላል። ጌታ የተባረከ። አሜን አሜን።
አሜን።
ፍቅር ግድ ይለናል ከሰይጣን ጥቃት ቤታችንን defend እንድናደርግ። ፍቅር ግድ ይለናል ታማኝ እንድንሆን። ፍቅር ግድ ይለናል እንድንረዳ። ፍቅር ግድ ይለናል እንድንታገስ። ፍቅር ግድ ይለናል ልጆቻችን እንድናሳድግ። ፍቅር ግድ ይለናል እግዚአብሔርን በቤታችን አንደኛ እንድናደርግ። ፍቅር ግድ ይላል። ሁለተኛ ቤታችሁን የሚጠብቅ ግድግዳ የታማኝነት ግድግዳ ያለ። በዚህ ጨረስን አይደል?
በዚህ በኩል ጨረስ። የኋላውን ግድግዳችን እንስራ። ቤት አራት ግድግዳ ነው ያለው። እያንዳንዱ ቤት አራት ግድግዳ ነው ያለው። ይሄኛውን ጨረስን፣ ያኛውን ግድግዳ እንስራ። ያኛው ግድግዳ ደግሞ የታማኝነት ግድግዳ፣ being faithful። ጌታ ይባረክ። ልንገራችሁ፣ ታማኝ የምትሆኑት ለምንድን ነው? ለገባችሁት ኪዳን። ቃል ላልገባችሁበት ነገር ማንም ታማኝነት አይጠይቃችሁም። ቃል ለገባችሁበት ጉዳይ ግን ታማኝነት ይጠበቅባችኋል። በእግዚአብሔር ፊት ሚስትን ስታገባት ልወድሽ፣ ልንከባከብሽ፣ ላፈቅርሽ፣ እንደ ገዛ ስጋ አድርጌ ልወድሽ፣ በእግዚአብሔርና በዚህ ሕዝብ ፊት ቃል እገባለሁ ካልክ ያንን ቃል ልትፈጽም ታማኝ ሁን። ምክንያቱም የእግዚአብሔርን ባህሪ ከምንገልጥበት አንደኛው ትልቁ ነገር ይሄንን ነው። ጌታ የተባረከ ይሁን። ራሳችሁን ቃል ታማኝ መሆን ካልፈለጋችሁ ራሳችሁን ቃል ከመግባት ጠብቁ። በቃ እንዲህ ልንከባከብሽ፣ ልወድሽ፣ ላልገባችሁት ቃል ማንም አይጠይቃችሁም። ቃል ከገባችሁ ግን ቃላችሁን ልታከብሩ ግድ ይላችኋል ማለት ነው። ለዚህ መጽሐፍ ቅዱሳችንን መክብብ ምዕራፍ 5 ከ1 እስከ 5፣ ዘዳግም 23 ከ21 እስከ 23፣ ምሳሌ 20:25 ስለትህን ለእግዚአብሔር ልትፈጽም ትጋ ይላል። ፈጥነህ በእግዚአብሔር ፊት አትማል፣ ስለት አታድርግ፣ አለበለዚያ ግን ከእጅህ ይጠብቀዋልና አድርገው ይላል። ስለዚህ በእግዚአብሔር ፊት ላገባሽ፣ ልወድሽ፣ ልንከባከብሽ ቃል እገባለሁ ብለን ካልን ለዛ ቃል ልንኖር የግድ ይለናል ማለት ነው። ሌላው important area ዎች አሉ ለባለቤቶቻችን ታማኝ ልንሆንባቸው የሚገቡ። የመጀመሪያው ለገባነው ቃል ታማኝ ልንሆን ይገባል። ሁለተኛ sexual life ላይ ታማኝ ልንሆን ይገባል። ጋብቻ መኝታው ቅዱስ ነው። ጌታ የተባረከ ይሁን። ስለዚህ ታማኝነት ከተለያየ ወንድ ጋር እየተኛሽ ወይም ከተለያየ ወንድ ጋር እየተኛ የመኝታችንን አልጋ ልናረክሰው አይገባም። Not only that፣ ኢየሱስ ክርስቶስ አክሮታል ዙሩን። ወደ ምድር ላይ መጥቶ እንደዚህ አለ፣ ከሴት ጋር የተኛ ብቻ አይደለም ኃጢአት የሚሰራው አለ፣ ወደ ሴትም የተመኘ ኃጢአት ሰርቷል። ስለዚህ እዚህ ጋር ከባሏ ጋር እየተኛች ከፊልም actor ጋር በጭንቅላቷ የምትተኛ ሴት ትክክል አይደለም፣ ዝሙት ነው። ስለዚህ ታማኝነታችን ሙሉ ለሙሉ አስተሳሰባችን ጭምር ከ sexual life ኣችን ጭምር ታማኝ ልንሆን ይገባናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ሌላው ታማኝ ልንሆንበት የሚገባው አቅጣጫ ቤታችን እንዳይፈርስ ከፈለግን በገንዘብ አቅጣጫ ታማኝ ልንሆን ይገባል። ጌታ የተባረከ ይሁን። በገንዘብ አቅጣጫ ታማኝ ልንሆን ይገባል። በተለይ የአሜሪካን ትዳሮችን ትልቅ ችግር ከሚያመጣበት ነገር ሁለቱም ከተለያየ stream ገቢ ስለሚያመጡ እግዚአብሔርን ካልፈሩ በስተቀረ ታማኝነታቸውን ይመታባቸዋል። የአንቺም እናት አለሽ፣ አንቺም አባት አለሽ፣ እሱም እናት አለው፣ እሱም አባት አለው። የሁለታችሁም family ዎች በጣም important ኦች ናቸው። ነገር ግን ተስማምታችሁ ስታደርጉት እግዚአብሔር ቤታችሁም ላይ በረከትን ያዛል። ስለዚህ ታማኝ ልንሆንበት ከሚገባው ነገር አንዱ ወሻሽቀን የምንረዳቸው ሰዎች አይኖሩም። በሚገርማችሁ ሁኔታ ማለት ነው። ፓስተር ብርሃን ትላንት ሲናገር ነበር። ወሽቀሽ ገንዘብ የላክሽላት እህትሽ ብትኖር ደውላ የምታመሰግነው ባልሽ ነው። ትጋለጫለሽ። እሺ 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 ምንም አይደለ ይልና ግን እሱ ልቡ ይሰበራል። ልቡ የሚሰበረው ደግሞ አንቺ 200 ብር ስለላክሽ አይደለም፣ ታማኝ ስላልሆንሽ። አሜን።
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 በረከቴ ይሄ ነው። ልጆቻችሁ አይርዷችሁ፣ እናንተ ግን አውርሷቸው። በእውነት this is my blessing። ልጆቻችሁ የሚጦር ልጅ አይኖራችሁ፣ እናንተ ግን የምታወርሱት ልጅ ይኖራችሁ። That's a blessing. That's a blessing. ሁሌ አበሻ ስናስተምር ለእናትሽ ደብቀሽ አትላኪ፣ ለአባትሽ ደብቀሽ አትላኪ። ለምን እንደዚህ አይነት መርገም ውስጥ እንደገባን እራሱ አላውቅም። ፈረንጅን እንዲህ አታስተምረው። ልጆቼ ትምህርት ቤት ብር fundraise ማድረግ ሲፈልጉ ማለት ነው 20 እህቶች ቀን ነው የሚያዘጋጁት። የሀያት ቀን ነው የሚያዘጋጁት። ከዛ ይመጡና የትምህርት ቤቱን ፕሮጀክት ያሳዩቸዋል። የልጆቻችሁ ልጆች እዚህ እንዲማሩ ከፈለጋችሁ አንድ ፈረንጅ 500,000 ዶላር ቼክ ይሰጣል። እዚህ ጋር ከገደልነው እጃችን ያየዋል።
አሜን።
ለጡረታ እንወልድም፣ ለማውረስ እንውለድ።
አሜን።
ግልጽ ነው ሀሳብ። ስለዚህ be faithful on your money። አሜን። እኔና ባለቤቴ ቤት አርገሹ ታውቂያለሽ? አርጌ አውቃለሁ። No፣ እነዚህ ሰዎች አያስፈልጋቸውም፣ ድርሽ አንተ በደንብ አላየሃቸውም ብዬ የረዳኋቸው ሰዎች መጥተው ሲነከሱ አግኝቻቸዋል። ምንም ግን አላዝንባቸውም። Because ደብቄ በማድረጌ ያጨድኩት አጭዳ ነው። ከዛ ንስሐ ገብቻለሁ። ድጋሚ አርጌው አላውቅም፣ አርጌው አላውቅም። Because this is our money, this is not my money. Be faithful ገንዘባችሁ ላይ፣ sexual life ላይ፣ የገባችሁ ኪዳን ላይ። ሁለተኛ ግድግዳ ጨርስ። ሶስተኛ ግድግዳ እግዚአብሔር የተባረከ ይሁን። እያንዳንዱ ባለትዳር በቤት ውስጥ በጣም ብዙ ኩንታል ጤፍ፣ ብዙ በርበሬ፣ ብዙ ሽሮ፣ ብዙ ምንድን ነው የሚበላው ሌላ ሩዝ ምናምን ከሚያስፈልገው በላይ ብዙ ኩንታል ይዞ መግባት ያለበት ይቅርታ ነው። የይቅርታ ግድግዳ ነው። ይቅርታ ግድግዳ because ማናችን perfect አይደለም። በጣም ነው የምናጠፋው። እቺ እሳት የሆነችው ሜርሲ ታጠፋለች። እሳት የሆነው ፓስተር ብርሃን ያጠፋል። በትዳር ውስጥ ስንኖር የይቅርታ መጠናችን በጣም ትንሽ ከሆነ መቀጠል አንችል። ትናንትና በጣም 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 ብዙ ባሎችን እንዳከብር ካደረገኝ ነገር wifey court ን ልመራ ገብቼ ነበር። በገባው ጊዜ ሚስቶች ስለ ባሎቻቸው እየተናገሩ እያለቀሱ እንደ ክርስቶስ የሚምረኝ ባል አለኝ፣ ራሴ አጥፍቼ ይቅር የሚለኝ ባል አለኝ ብለው ሲሉ በጣም I was touched። ለምንድን ነው የተነካሁት ብላችሁ ስትሉ ያ ነው የክርስቶስ መልክ፣ ያ ነው የክርስቶስ መልክ። ስለዚህ በጣም perfect ስላይደለን፣ የመጣንበት background የተለያየ ስለሆነ፣ ማናችንም ደግሞ ጥፋት ስለምናጠፋ የይቅርታ ግድግዳችን ከቤታችን ላይ ከፈረሰ ቤት አይጸናም። ስንት ጊዜ ነው ደግሞ ይቅር ማለት ያለብን? ጴጥሮስ ይህንን ጥያቄ ጠይቆልናል። እግዚአብሔር ይባርከው። ባል ጓደኛዬ ስንት ጊዜ ቢበድለኝ ስንት ጊዜ ይቅር ልበለው ሲለው ያለው ይሄንን ነው። ሰባት ጊዜ ቢበድል ሰባት ጊዜ 70 ይቅር በል። አንዴም እኮ አንድ አይሞላም by the way። ልክ አንድ እንደበደለ ይቅር በተባለ ሰዓት ተሰርዞ ዜሮ ገብቷል። ስለዚህ ሁሌም አንድ ነው የሚያጠፋው። በቃ ማጠራቀሚያ የለም። ልንገራችሁ፣ በጣም ከሚጠቅማችሁ ነገር እኔ በትዳሬ መንግስተ ሰማይ miss ማድረግ አልፈልግም። ጌታ መቼ እንደሚመጣ ደግሞ በጣም የምትጎዱት ከምትወዱት ሰው ነው። እማያውቃችሁ ሰው፣ የሚጠላችሁ ሰው፣ በደንብ ያልተረዳችሁ ሰው የፈለገውን ቢላችሁ አያማችሁም። ግን አምኖኝ ጉያው ይዞኝ ሚስቴ ናት ብሎ የኔ ናት ብሎ እየኖረ ግን እኔ ባሳዝነው ባሌ more ይጎዳል። ስለዚህ እነከሌ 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 ከጎዱት ጉዳት ሁሉ በላይ የኔ ጉዳት ይበልጥበታል። Because አምኖኛላ። That's why every day ኢየሱስን እየመሰልን ራሳችንን እየገደልን የምንኖርበት ቦታ ቢኖር ትዳር። Forgiveness. Forgiveness, that's the quality of Christianity. ኢየሱስ ክርስቶስ ሲሄድ ለምን መቃብር እንዳልያዘው ታውቃላችሁ? ለምን የተከደነበት ድንኳን ድንጋይ ይዛ እንዳላስቀረው ታውቃላችሁ? ለምን የሲኦል ኃይል ይዞት እንዳልሄደ ታውቃላችሁ? እየሞተ ይል የነበረው የሚያደርጉትን አያውቁምና ይቅር በላቸው ነበር የሚለው። ለምን ማነው ስማ የሚባለው በድንጋይ የተወገረው እስጢፋኖስ ፊቱ እያበራ እንደሄደ ታውቃላችሁ? ድንጋይ ያደረጉበት የሚያደርጉትን አያውቁምና ይቅር በላቸው እያለ ነው የሚሄደው። Forgiveness ፊታችን shine እንዲያደርግ ያደርጋል። Forgiveness የሞት ኃይል እንዳይዘን ያደርጋል። Forgive your husband, forgive your wife። እንደገና ደግሞ የምታገቡም ሰዎች የማያጠፋ የመነኮሰ የመነነ ሰው፣ እያንዳንዱ ሰው ስጋ የለበሰ በሙሉ ድካም አለው። ቤኒ ሂን ምን አለ? ፓስተር ብርሃንና ናሆም ታግዳችኋል። ጌታ የተባረከ ይሁን። ቤኒ ሂን ምን አለ? ቤቴ ስገባ የተቀባው ቤኒ ሂን አይደለሁም፣ normal ቤኒ ሂን ነኝ። እንደዚህ እያልኩ ሁል ጊዜ ሱዛንን እየጣልኳት አይደለም። I'm just human. That's why ሁል ጊዜ ፍቅር character ያለው። ለዚህ ነው ሁል ጊዜ ፍቅር በታማኝነት የሚኖረው። ለዚህ ነው ፍቅር ሁል ጊዜ በይቅርታ ሊኖር የሚገባው። የሚያደርጉትን አያውቁምና ይቅር በላቸው። ስለዚህ ምንም አይነት ችግር ውስጥ ብትገቡ ችግር በችግር አይፈታም። ችግር በመፍትሄ ነው የሚፈታው። ስለዚህ ፍቺ መፍትሄ አይደለም፣ ይቅርታው ነው መፍትሄ። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። ተባረካችሁ። የመጨረሻውን ግድግዳ ነግሬያችሁ ጨርሳለሁ። ይህ ግድግዳ አሜን አምር። ይሄኛው ግድግዳ የጸሎት ግድግዳ ይባላል። The family that prays together stay together. By the way, አራት ግድግዳ ውስጥ 70 ዓመት የሚኖሩ አሉ። ተጋብተው ግን አንደኛው ሞቶ አንደኛው ተነስቶ የሚኖሩበት ትዳር ብዙ ነው ያለው። አንደኛው ሞቶ መብት የለውም፣ ድምፅ የለውም። ሴትዮዋ ናት አሉ። ተውታ ሴትዮዋ ናት አሉ። አገባችና ባሏ አብረው ይዟት ከባሏ ቤት ይዟት እየወጣ በበቅሎ ነው የሚሄዱት በድሮ ዘመን። እና እየሄዱ በቅሎ ይለግማል እና መንገድ ላይ በቅሎ ለገመ። ሰውዬው ሽጉጡን አወጣና በቅሎ ትሄዳለህ አትሄድም አለ። እንዴ አለች ሚስትየው፣ እንስሳ እኮ ነው። ቆይ ታገሰው። ገላመጧትና ትሄዳለህ አትሄድም አሉት።
ኧረ ተወው፣ ትንሽ ደክሞት ይሆናል፣ እስቲ ቆይ እስኪነሳ፣ ዝም በይ አሉና ትሄዳለህ አልሄድም ሲል ሰውየው ደፉት በቅሎ። ወይ በስመ አብ በስመ አብ፣ ምን አይነት አውሬ ነው! ገና ገብተዋት ቤታቸው እየወሰዷት፣ ምን አይነት አውሬ ሰው ነው! በስመ አብ በስመ አብ በስመ አብ፣ እንዲህ አልሄድ ላለ በቅሎ በጥይት ብላ ስትል አንድ ብያለሁ አሏት። እንዴት እንዴት ታደርጋለህ ስል ሁለት። ከዛን ቀን ጀምሮ አሉ 50ኛ ዓመት ኢዮቤልዩ በዓላቸውን ሲያከብሩ እስከ ዛሬ ድረስ ምንም ብዬ አላውቅም። ሶስት ካልኩ ሊሾጠኝ ስለዚህ አንደኛው dominate አድርጎ ቤት ሊቀጥል ይችላል። እኔ ግን ግድግዳው የቆመ መስሎ ውስጥ ስለሞቱ ሰዎች ሳይሆን ማውራው ፌሽታ ያለበት ቤት፣ ሳቅ ስላለበት ቤት፣ ደስታ ስላለበት ቤት፣ ህይወት ስላለበት ቤት። ዛሬ ፓስተር ብርሃን ሲወጣ እሱ ነው ቀድሞኝ የነቃው እና "ሜርሲ, I love you, I'm happy to see you, see you at church" ብሎ ስሞኝ ሲወጣ እኔ ለመለም ነፍሴ። I am not perfect.
ልናፏጭ ነበር።
I'm not perfect. ግን love, love, faithfulness, forgiveness. አሜን። እነዚህን ሁሉ ግን አቅም የሚሰጠው ጸሎት ነው። ሰው በኃይሉ አይበረታም። ከምድረ በዳ የመጣ ንፋስ የኢዮብን ቤት፣ ልጆች ተቀምጠውበት የነበረውን ቤት አራቱን ግድግዳ መታው፣ ልጆቹ ላይ ወደቀባቸው፣ ልጆቹም ሞቱ ይላል። ቤት ውስጥ ያለ ሳቅ የሚሞትብን ግድግዳ ሲፈርስብን ነው። ቤት ውስጥ ያለ ደስታ፣ ልንገራችሁ፣ ለ marriage important ነገሩ ብር አይደለም፣ ሀብት አይደለም፣ የሚሳቅበት ቤት ነው። የደስታ ቤት ነው። የራስታ ሬባኖሳ ኦ አባቴ ገባ ብሎ ድንግጥ የሚል ልጅ አያስፈልግም። አባቴ መጣብኝ ሳይሆን
መጣልኝ።
እሱም ደግሞ አባት ከሆነው ጌታ ጋር ስንገናኝ፣ በተለይ አብረን መጸለይ ከቻለ። ግን ደግሞ አንዳንድ ሚስቶች excuse አትስጡ። እኔ ባለቤቴ እንኳን ብዙ አይጸልይም። ብዙ ጊዜ መጽሐፍ ቅዱስ ሲናገር አብርሃምም ብቻውን ወደ ተራራ ወጥቶ ጸለየ ይላል። ኢየሱስም ወጥቶ ጸለየ ይላል። አንቺ ጸልይ ብቻ፣ አንተ እመን አይደል? ጨርሶታ ጥቅሱ።
ይፈወሳል።
አንተና ቤተሰቦች ብቻ አንተ።
ትድናለህ።
ሁለት መሆን powerful ነው። እሰይ ጌታ ይባረክ። እኔ እግዚአብሔር እሱን እድል ሰጥቶኛል። እነ ማስሬ እነ ይላቅ ምንም ምክንያት የላችሁም ለሁለት ላለ አንተ ምና በቃ አለን። ጌታ እድል ሰጥቶናል። ለሁለት መጸለይ እንችላለን። ግን ለሁለት መጸለይ የማትችሉ አላችሁ። ባላችሁ መጸለይ የማይወድ አለ፣ አሕዛብ ያገባችሁ አላችሁ። Just do it.
By yourself.
By yourself. Fight for your family. Fight for your family. ይሄ ቤት የክርስቶስ ነው። ይሄ ቤት ደም የፈሰሰበት ቤት ነው። ይሄ ቤት የእግዚአብሔር መንፈስ ያለበት ቤት ነው። Yeah, pray for your family. እነዚህ አራቱ ግድግዳዎች strong ከሆኑ የምድረ በዳው ንፋስ ቤታችንን ሊመታው አይችልም። አንዳንዴ ጣራ ወስዶ ቢሄድ እንኳን ትቀይራለህ። አዲስ ችግር የለም፣ አሰራለሁ። ግድግዳው እስካልፈረሰ ልጆቹ አይሞቱም። ንፋስ ስለወሰደው አዲስ ጣራ አስፈልጎ አንዳንድ ነገር ወሰድ ወሰድ ካደረገ ማለት ነው። እናንተን ግን አይነካም። ቆመን እንጸልይ።
ክብር ለእግዚአብሔር ይሁን። የሆነ ሰው የተባረከ ሰው አለ። ክብር ለእግዚአብሔር ይሁን። ሰዓት ነው የሚያሮጠን። በጣም ከዚህ በላይ የምንማረው ነገር ነው። ቀን ሙሉ ብንማረው የሚገርም ነው። Thank you, Engineer ሜርሲ፣ civil engineer ሜርሲ፣ civil engineer አይደለም የሚሰራው፣ ሁሉ ነገር ሰርተዋለች። ክብር ለእግዚአብሔር ይሁን። ለእናንተ information ግን መሰረት አልሰራችለትም ካላችሁ መሰረቱ ክርስቶስ ነው። የትኛውም church፣ የትኛውም ቤተሰብ፣ የተመሰረተ ቤተሰብ ካለ በምን ላይ መመስረት አለበት? Christ. Christ is our foundation. The word of God is our foundation. አሜን። ጣራ ደግሞ መስራት ካለብን ደግሞ የቤታችሁ ጣራ ዝናብ እንዳይገባ፣ መዓት እንዳይገባ የሚያደርገው ትልቁ ነው ዋነኛ ነገራችሁ ምን እንደሆነ ታውቃላችሁ? አገልግሎታችሁ። አሜን ነው። ለእግዚአብሔር መንግስት የምታደርጉት አገልግሎት፣ በእግዚአብሔር መንግስት ላይ የምትሰሩት አገልግሎት ነው። ጸጋ ይብዛላችሁ። በኢየሱስ ስም ከአገልግሎት አትጉደሉ። ምን ነበር የግድግዳ ስሙ? ይሄኛው ፍቅር ነው። ክብር ያኛው ምን ነበር? ታማኝነት ነው። ይሄኛው ምን ነበር? ይቅርታ ነው። ይሄኛው ምን ነበር? ጸሎት ነው። እነዚህ ነገሮች ካደረግን፣ ጸሎት ስትጸልዩ ምን እንደሚያደርግ ታውቃላችሁ? የ Christ ን mind ይሰጣችኋል።
When you pray ተበጥብጠሽ ሊሆን ይችላል። ነገር ፈልጎሽ፣ ነገር ፈልጎሽ ልጆችሽ ስትጸልይ ግን you get the mind of Christ። አሜን። ስትጸልይ ምን እንደሚሆንልህ ታውቃለህ? ሸክም ይራገፋል። Burden ከላያችን ላይ፣ አሜን። ወደ እግዚአብሔር መጥተው ማንም ሸክም የከበደው ቢኖር ወደ እኔ ምን ይበል ይምጣ ይላል። ክብር ለእግዚአብሔር ይሁን። ስለዚህ አንድ ነገር ከተፈጠረ በኋላ solve ከማድረጋችሁ በፊት መጸለይ የ Christ mind ይሰጣል። ሸክማችሁን ያንከባላል። አሜን። Power ትቀበላላችሁ። የመንፈስ ቅዱስን አቅም ትቀበላላችሁ። እግዚአብሔርም ጸጋ ይሰጣችኋል።
አሜን።
ንፋሱ ከየት መጣ ያለችው ፓስተር ሜርሲ ከየት ነው የመጣው? From the wilderness፣ ከምድረ በዳ ነው የመጣው። ማን ነው ምድረ በዳ ያለውን የሚያውቅ ሰው አለ እዚህ ውስጥ? ምድረ በዳ ያለውን devil ነው። ለምን ኢየሱስም ወደ ምድረ በዳ ሄዶ ምን አለ ነው የሚለው? ከዲያብሎስ ተፈተነ ነው የሚለው። ከዛ ነው የሚነሳው የእናንተ ቤት ንፋስ። ንፋሱ መነሳቱ አይቀርም፣ ሊነሳ ይችላል። የእናንተ ቤት ግን አይገኝም። ለምን? በፍቅር ግድግዳ፣ በ color ኡ ሳይሆን በ character ኡ።
አሜን።
ምክንያቱም ፍቅር ይታገሳል፣ ቸርነት ያደርጋል። ክብር ለእግዚአብሔር ይሁን። ቸር ነው ፍቅር። ፍቅር ስጥ ሲባል vibrate ላይ አይሆን፣ አንቀጠቅጦ ሰጪ ነው። ለ Valentine Day ይሰጣል፣ ለ Christmas ይሰጣል። አሜን። ጠዋት ይሰጣል፣ ማታ ይሰጣል። አሜን።
አሜን።
እኔ ስወጣ በጣም ቆየ፣ ቀድሜ ነው የወጣሁት ዛሬ ከቤትና ሜርሲ ተኝታ ነበረ፣ ገና አልተነሳችም። ምክንያቱም ትናንት ስታገለግል ሶስቴ ነው የሰበከችው፣ ድካም ላይ ነች። ስሚያ ስወጣ ለመለመች። በቃ በእግሯ አይደለም በአየር ላይ ነው የቆመችው። ሜርሲ ቻው ማለት ያለመልማል ማለት ነው። ስንት ብር ነው መሳም? ነፃ ነው፣ ነፃ ነው። እንደውም blessing ነው። ክብር ለእግዚአብሔር። እና ምን እንዳለችኝ ታውቂያላችሁ? Thank you አለች። በጥፊ ብለህ የምትወጣ ሰው ቀይር ይላል እግዚአብሔር። ቀይር፣ በቃ ራስን ቀይርና ወጪ የለውም፣ ትንሽ ነው በጣም። እንለማመድ ይህንን ነገር። ትናንትና የዲዳ መንፈስ ለቆን ነበረ። ምክንያቱም ያን ሰውዬ ሲፈውሰው ምንድነው አንተ ዲዳና ደንቆሮ መንፈስ ልቀቀው ብሎ ለቆን ዲዳው መንፈስ መናገር ጀምረን ነበር። I love you ማለት ማለት ነው። ስለዚህ እግዚአብሔር ከምድረ በዳ የሚመጣው ነገር አያገኛችሁ። ክብር ለእግዚአብሔር ይሁን። ጸጋ ይብዛላችሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን። ችግር ኖሯችሁ እየሮጣችሁ እናትና አባታችሁ ቤት የምትሮጡ፣ እህታችሁ ጋር የምትሮጡ፣ ስልክ የምትደውሉ፣ ቫይበር፣ ዋትሳፕ፣ ቴሌግራም የምታጨናንቁ እግዚአብሔር ይቅር ይበላችሁ። ድሮ ሕፃን ልጅ ሆነን ስንመታ እማዬ ብለን ነበር። ምን ተሳሳተ። አሁንም አግብታ እማዬ እንደዚህ ቤተሰብ ጋር የሚመለስ ሁሉ ሕፃንነቱ ነው የሚያሳየው። ያደገስ አይሄድም አይደል? ድሮ ነው ሕፃን ሆነን ግን ጧ ሲያደርጉን ምንድን ነው የምንለው? አሁንም እማዬ አባዬ ልጅነት ነው። ሰው አባትና እናቱ ምን ይላል? ይተዋል። ስለዚህ ከሄድን የምንሄደው ወደ ጸሎት ነው።
አሜን።
እስቲ አሜን በሉኛ። ከሄድን የምንሄደው ወደ አባታችን እግዚአብሔር ነው። የምንሄድበታለን። ክብር ለእግዚአብሔር። ተንበርክከሽ ከሄድሽ ታሪክ ይሰራል።
አሜን።
እኛ እናትሽ ግን ነግረሻቸው በኢየሱስ ስም አይለቁሽ። አንቺ እንኳን ይቅር ብለሽ ማታ ሲስምሽ ረስተሽው እሳቸው አይረሳም። ሰውዬሽ እንዴት ነው ይላል። ማን ነው የሚሉት? ሰውዬሽ ምን ማለት ነው? ነገር እኮ ነው። ነገር በፊት ሲገባ ያሉት ሌላ ነገር። ስለዚህ don't go there። ሰው አባትና እናቱ ምን ይላል? ተዋል። ስለዚህ ይህንን ቃል ውሰዱት። እማዬ አትበል፣ አባዬ አትበል። Be serious፣ እዛው ጨርሰው። ክብር ለእግዚአብሔር ነው። አሜን የሚል የለም። ስለዚህ እያለቀስን ድሮ በሕፃንነት የገባን ይበቃል። ጧ ሲያድረ የተመታ እዚህ ውስጥ እያየኝ ነው እያለቀ። አሁን ግን እንደዛ አንሄድም። ክብር ለእግዚአብሔር። አሜን፣ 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 አሜን።
አሜን። አሜን።
እግዚአብሔር በኢየሱስ ስም ጸጋ ያብዛላችሁ። ደስ ያለኝና አንድ ነገር ልንገራችሁ። Single ኦች አብርሽ ተባርከሃል። አንዳንዶች እየሰሙ ያሉት ከ25 ዓመት ጋብቻቸው በኋላ ነው። አንዳንዶች 27 ሆነዋል። አንዳንዶች 8 ሆነዋል። አንዳንዶች 9 ሆነዋል። Single ኦች ግን እድለኛ ናቸው። ገና ሳይገቡበት ሳይጨመላለቁ በብዙ ነገር ሰምታችኋል። እያየኋችሁ ነው። ክብር ለእግዚአብሔር ይሁን። ወስዳ ናሆምዬን እያልኩት የነበረው forgiveness አትቆይ፣ forgiveness ስላለ አግባ ነው ያልኩት ቅድም። እና አንዳንድ ሰው የሚያገባው ማያገባው perfect ቷን እየጠበቀ ነው። በእውነት ያቺ perfect ከቻይና፣ ከጃፓን፣ ከሀበሻ፣ ከናይጄሪያ ተቀላቅላ እንኳን የ assembled የሆነች ሴት ብትሰራ እንኳን አይመጣም፣ አይመጣም። የለችም። እንኳን ከአንድ ብሔር ብሔረሰብ ቀርቶ ከሁሉም ሊዋጣ perfect ሰው መስራት አይቻልም። አሁን እየጠበቅ ያለው ፀጉር ከህንድ፣ ፊት ከኢትዮጵያ፣ እግር ከሆነ ገጣጥመ ራሱ ታስቸግራለች። በኋላ spare part ኡ ኬት ልትገዛ? ስለዚህ ልታገባ ስትፈልግ እየተሰራ ያለ አግባ እንጂ perfect የሆነ ሰው የለም። ኢየሱስ ራሱ ያገባት ሚስት ምን አይደለችም? Perfect አይደለችም። ያልጨረሰች ከነደሟ እያለች በህይወት ኑሪ የተባለ ኢየሱስ ራሱ ከወንዶች በላይ እሱ ማን ወንድ አለ ያለ እሱ እንኳን ያገባ ምን አይነት ነች? ያልጨረሰች ያላለቀላት ግን ሰርቶ ለራሱ ለክብር ያቆማታል።
አንድ ቀን ውብ ሙሽራው ትሆናለች። አሜን። ስለዚህ ይህንን ነገር ካሰብን ቤት ይሰራል። ሰይጣን ደግሞ የሚፈልገው ቤታችን ሊያፈርስ ነው። እግዚአብሔር ግን አፍርሶታል። ስሙ ይባረክ። ሃሌሉያ።